Post exposure prophylaxis ማለት HIV ቫይረሱ ወደ ሰውነታችን ከገባ በኋላ የራሱን የሆነ process አድርጎ ስርጭቱን አድርጎ ወደ በሽታነት ሳይቀየር፣ ወደ ኤድስ ሳይቀየር። ሰላም ጤና ይስጥልኝ ውድ የሌማት ቲዩብ ቤተሰቦች፣ እንዴት ናችሁ? ይህ በሌማት ቲዩብ እየተዘጋጀ የሚቀርብላችሁ የጤና ፕሮግራማችን ነው። በጤና ፕሮግራማችን የተለያዩ የስነ ተዋልዶ ጤና እንደዚሁም ደግሞ የስነ ውበት ፕሮግራሞች ወደ እናንተ እንደምናደርስ ይታወቃል። ዛሬም አንድ መልእክት ይዤላችሁ ወደ እናንተ መጥቻለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ፕሮግራም ያው የጥንቃቄ መልእክት የተሞላበት ነው። አብዛኛውን ጊዜ እንግዲህ በ social media ሲተላለፍ ከሰማሁት ነገር ነው ዛሬ ወደ እናንተ ይዤላችሁ የመጣሁት። ለኤችአይቪ ኤድስ መድኃኒት ተገኘለት አሊያም ደግሞ ለኤችአይቪ ኤድስ ክትባት ተገኘለት በሚል የተለያዩ ወሬዎችን ቲክቶክ ላይ እና ሌሎች የ social media መገናኛ ብዙሃኖች ላይ የተለያዩ መረጃዎች ሲተላለፉ ይታያል እና እሱን አስመልክቶ ዛሬ ስለ ኤችአይቪ ኤድስ መከላከያ መንገዶች ወይም ኤችአይቪ ኤድስን ልንከላከልበት ወይም ኤችአይቪ ኤድስ ወደ ሰውነታችን ከገባ በኋላ ሊያቆም ይችላል ስለሚባለው መድኃኒት ዘርዘር ባለመልኩ ለእናንተ ትክክለኛውን መረጃና እንዴት እንደሆነ ስለ ሁሉም ነገር በደንብ ዘርዘር አድርገን እንረዳዳለን ማለት ነው። እስከ መጨረሻው ድረስ አብራችሁን ትቆያላችሁ። ከእናንተ የሚጠበቀው እንግዲህ ይህን channel subscribe ያላረጋችሁ ካላችሁ subscribe አድርጉት፣ like፣ share እያደረጋችሁም ለወዳጅ ቤተሰብ እንዲደርስ አድርጉት ማለት ነው። እስከ መጨረሻው ድረስ አብራችሁ ይቆዩ። ወደ ፕሮግራሙ። እንግዲህ ብዙ ሰዎች ስለዚህ መድኃኒት የተዛባ አመለካከት ሲያስተላልፉ ሰምቻለሁ። ይህ መድኃኒት እንግዲህ PEP ይባላል። በነገራችን ላይ PEP ምንድነው? Post exposure prophylaxis ነው የሚባለው። ያ ማለት እንግዲህ ኤችአይቪ ኤድስ ከሌላ ሰው ወደኛ በተለያየ ነገር ሊተላለፍ ይችላል እና እንግዲህ እኛ ከተበከልን፣ በቫይረሱ ከተበከልን አብዛኛውን ጊዜ የጤና ባለሙያ ሊሆን ይችላል፣ sex worker ኦች ሊሆኑ ይችላሉ፣ ወይም እንደዚሁም በተለያዩ ስለታማ ነገሮች፣ በሹልና ስለታም ነገሮች በንክኪ ሊሆን ይችላል። የኤችአይቪ ቫይረስ ወደ ሰውነታችን ከገባ እሱን ኤችአይቪ ቫይረሱ ወደ ሰውነታችን ገብቶ ራሱን change አድርጎ ወደ በሽታ ከመቀየሩ በፊት ልንከላከልበት የምንችለው መድኃኒት ነው ይህ PEP የሚባለው ማለት ነው። ነገር ግን ይህ PEP አወሳሰዱ እንዴት ነው? ምን ያክልስ ትክክለኛ ነው? ምን ያክልስ የመከላከል አቅም አለው የሚለው ነገር፣ ለእነማን ነውስ የሚሰጠው የሚለው ነገር መሰረታዊ ነገር ያስፈልገዋል እና መሰረታዊ መረጃ መውሰድ ያስፈልጋል። ስለዚህ PEP ማለት ምን ማለት ነው የሚለውን ነገር ስንጀምር እንግዲህ post exposure prophylaxis ማለት ኤችአይቪ ቫይረሱ ወደ ሰውነታችን ከገባ በኋላ የራሱን የሆነ process አድርጎ ስርጭቱን አድርጎ ወደ በሽታነት ሳይቀየር፣ ወደ ኤድስ ሳይቀየር በጊዜ በ72 ሰዓት ውስጥ የሚሰጥ መድኃኒት ነው። በጊዜ የሚወሰድ መድኃኒት ነው። ለ28 ቀናት ነው የሚወሰደው ይህ መድኃኒት። እነማን ናቸው የሚወስዱት? እንዴት ነው ያለው የ exposure መጠኑስ እንዴት ነው የሚለው ነገር መጠናትና መታየት ያስፈልጋል። እንደዚሁም ደግሞ ይህ መድኃኒት የሚወሰደው ዝም ብሎ አይደለም። እንግዲህ PEP የሚወሰደው መጀመሪያ expose ያደረገው ሰው ወይም የበከለው ሰው መጀመሪያ በደሙ ውስጥ ኤችአይቪ ኤድስ መኖሩ መረጋገጥ መቻል አለበት። እሱ እንግዲህ በደሙ ውስጥ ኤችአይቪ ኤድስ መኖሩ ከተረጋገጠ በኋላ የሰውየው viral load ም መታየት አለበት። እንግዲህ viral load የሚባለው ምንድን ነው? ኤችአይቪ ኤድስ፣ የኤችአይቪ ኤድስ ቫይረስ መጠኑ በተሸካሚው ወይም የኤችአይቪ ኤድስ ታማሚው በሱ ውስጥ ያለውን የቫይረሱን መጠን መታየት መቻል አለበት። አንደኛው እሱ ነው። ሁለተኛው ደግሞ የተበከለው ሰው በውስጡ ቀደም ኤችአይቪ ኤድስ አለመኖሩ መረጋገጥ መቻል አለበት። በደሙ ውስጥ የኤችአይቪ ኤድስ ቫይረስ አለመኖሩ ከተረጋገጠ እንደዚሁ አንደኛው ቅድመ ሁኔታ ይሆናል ማለት ነው። ሌላው ደግሞ እንግዲህ አብዛኛው እንግዲህ እንደሚታወቀው ኢትዮጵያ ውስጥ የሚሰጠው ለጤና ባለሙያዎችና በመደፈር አደጋ የደረሰባቸው ሴት እህቶቻችን በብዛት በዚህ መልኩ ነው የሚሰጠውና ለማንኛውም ሰው አይሰጥም። ምክንያቱም በኢትዮጵያ ደረጃ ይህ መድኃኒት ለማንኛውም ሰው የሚሰጥ ከሆነ በቫይረስ አንያዝም የሚል መዘናጋት ሊፈጥር ስለሚችል እሱን ነገር ለመከላከል ታስቦ ነው። ይህ ነገር ለማንኛውም ሰው ኮንዶም ፈነዳብኝ ምናምን የሚሉ ምክንያቶች ሊኖሩ ይችላሉ ማለት ነው። ለነዚህ ላይሰጥ ይችላል። ያው እንግዲህ በውጭ ዓለማት ግን ስናይ መድኃኒቱ በጣም expensive ነው፣ ውድ ነው። በብር ተገዝቶ ማንኛውም ሰው ሊጠቀመው ይችላል ማለት ነው። በጣም expensive ነው ማለት ነው። ኢትዮጵያ ውስጥ ግን አብዛኛው እንደምታውቁት የኤችአይቪ ኤድስ መድኃኒቶች በነፃ ነው የሚሰጡት ማለት ነው። ኢትዮጵያ ውስጥ ለበሽተኞች፣ ለታካሚዎች ማለት ነው በነፃ ነው የሚሰጡት። ስለዚህ እሱን መሰረት በማድረግ ይህ መድኃኒት እንደ ማንኛውም መድኃኒት ማለት ነው ሊሰጥ አይችልም። ዝም ብሎ መጥቶ በቃ expose ሆኛለሁ ወይም ተጋልጫለሁ ብሎ ሊሰጥ አይችልም ማለት ነው። ስለዚህ በዋናነት ሊሰጡ የሚችሉት ለጤና ባለሙያ፣ የጤና ባለሙያ በስራ ላይ ተጋላጭነት ሊያጋጥመው ስለሚችል እንግዲህ በዛን ሰዓት በሚሰራ ሰዓት በመርፌ ሊወጋ ይችላል፣ ሌሎች ሊቆረጥ ይችላል። ስለዚህ በነዛ በነዛ ምክንያቶች ለጤና ባለሙያ የመጀመሪያው ነው። ሁለተኛ ደግሞ እንግዲህ በመደፈር አደጋ ለደረሰባቸው ሰዎች፣ የመደፈር አደጋ ለደረሰባት ሊሰጥ ይችላል። ሌላው ደግሞ አጋጣሚ ሆኖ sex worker ኦች ሊሰጣቸው ይችላል። ኮንዶም ሊፈነዳ ይችላል። ነገር ግን ሆን ተብሎ በሚደረግ ነገር የመጣ፣ ሆን ተብሎ በሚደረግ ግንኙነት ለሚፈጠር ነገር ኢትዮጵያ ውስጥ አይሰጥም። ማንኛውም ሰው ተነስቶ ይህን መድኃኒት መውሰድ አይችልም ማለት ነው። እንግዲህ ይህኛው መድኃኒት እስከምን ድረስ ነው የሚሰራው የሚለውን ስንመለከት ይህ መድኃኒት በ72 ሰዓት ውስጥ ነው የሚሰጠው። በ72 ሰዓት ውስጥ ሲሰጥ ግን ቀድሞ ለ2 ሰዓታት፣ በ2 ሰዓታት ውስጥ effectiveness ኡ በጣም ከፍ ያለ ነው ማለት ነው። ማለት ይህ መድኃኒት በከፍተኛ ሁኔታ HIV ኤድስን የመከላከል አቅሙ ወይም HIV ው ወደ ሰውነታችን ገብቶ ራሱን እስከ እንዳይቀይር የማድረግ አቅሙ በ2 ሰዓታት ውስጥ ከፍተኛ ነው። ነገር ግን effectiveness ኡ እየቀነሰ ቢሄድም በ72 ሰዓታት ውስጥ መድኃኒቱ ቢሰጥ በጣም effective ይሆናል ማለት ነው። እንግዲህ ይህ መድኃኒት 100% HIV ን ይከላከላል ማለት አይደለም። እንድታውቁት የምፈልገው ነገር ይሄ ነው። HIV ን 100% ይከላከላል ማለት አይደለም። ነገር ግን ከ70 እስከ 90 ባለው percent በተወሰነ መልኩ በደማችን ውስጥ HIV ው እንዳይሰራ ሊያደርግ ይችላል። ይህ መድኃኒት ደግሞ የሚሰጠው እንግዲህ ሁለት አይነት አሰጣጥ አለው። ያ ማለት ሁለት አይነት medication ኦች እና combine የተደረገ መድኃኒት ነው። በነገራችን ላይ combine ማለት ሁለት መድኃኒቶች በአንድ ላይ እና ሶስት መድኃኒቶች በአንድ ላይ ተደርገው የሚሰጥ መድኃኒት ነው። እንግዲህ ይህ መድኃኒት ማለት ነው ለ28 ቀናት ነው የሚሰጠው መድኃኒቱ፣ ለ28 ቀናት በቀን አንድ ጊዜ ማለት ነው። Combine የሆነ ስለሆነ አንዳንድ መድኃኒት ነው ማለት ነው ይህ መድኃኒት። ስለዚህ በ28 ቀን ይህ መድኃኒት ይሰጣል ማለት ነው። ሌላው እንድታውቁት የሚፈለገው ደግሞ ይህ መድኃኒት የራሱ የሆነ side effect አለው፣ ማለት የጎንዮሽ ጉዳቶች አሉት። እንግዲህ ማንኛውም ሰው ይህን መድኃኒት ሲወስድ በጎን ሊመጡ የሚችሉ ነገሮች አሉ። ለምሳሌ ማቅለሽለሽ፣ ማስታወክ ሊሆን ይችላል። እንደገና ደግሞ ትኩሳትም ሊኖረው ይችላል። ራስ ምታት ሊኖረው ይችላል። በተጨማሪ ደግሞ ተቅማጥ ይኖራል። ሆድ አካባቢ ቁርጠት ይኖራል። እነዚህ ነገሮች የራሱ የሆነ side effect ወይም የጎንዮሽ ጉዳት የምንላቸው ናቸው። እንግዲህ PEP ሲወሰድ ሊመጡ የሚችሉ ነገሮች ናቸው። ዋናው ነገር መጠንቀቅ ያለብን ይህ መድኃኒት ስላለ ብቻ ተብሎ ራሱን ተጋላጭ ላለማድረግ መጠንቀቅ መቻል አለብን። እንግዲህ መቼ ነው የሚወሰደው የሚለውን አየን፣ እንዴት ነው የሚወሰደው የሚለውንም አየን። ስለዚህ ይሄ መድኃኒት በጥንቃቄ ከተወሰደ የተወሰነ በነገርኳችሁ መልኩ HIV ን የመከላከል አቅም አለው ማለት ነው። ሌላው ደግሞ እዚሁ ላይ መሸወድ የሌለብን ነገር PrEP የሚባል ነገር አለ። ያ ማለት pre ነው፣ ገና ለገና ልጋለጥ እችላለሁ ብሎ የሚወሰድ ነገር አለ። ሌላ መድኃኒት ነው። እሱም በሌላ ፕሮግራም መጣበታለሁኝ። ለዛሬው ግን እንደነገርኳችሁ ይህንን post exposure prophylaxis ማለት HIV ቫይረሱ ወደኛ መጥቶ ተጋላጭ ከሆንን በኋላ የሚሰጥ መድኃኒት ነው። ይሄኛው post exposure prophylaxis የምንለው። ሌላው ደግሞ PrEP የተባለ ነው። ያኛው ደግሞ pre ነው። Pre ማለት ቀድሞ ቫይረሱ ወደኛ ከመምጣቱ በፊት ገና ለገና ሊኖር ይችላል ተብሎ የሚወሰድ ነው። እሱን ደግሞ በሰፊው እነማን ናቸው መድኃኒቶቹ፣ እንዴት ነው የሚወሰደው የሚለውን ነገር በሌላ ጊዜ እመለስበታለሁ ማለት ነው። እንግዲህ PEP ላይ የሚወሰዱ መድኃኒቶች እነምንድን ናቸው የሚለውን ነገር TDF እና 3TC በአንድ በኩል አሉ። እነሱ እንግዲህ ያው ወደ መድኃኒቱ ስንገባ ነው ይሄኛውን ነገር የምታዩት። እንደነገርኳችሁ side effect አለ። ሁሉም ነገር በግልጽ የተነጋገርንበት ስለሆነ ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። እንደዚህ አይነት ነገር አሁን ላይ HIV ቫይረስ በተለምዶ በጣም እየቀለለ የመጣ በሽታ ነው። እንግዲህ ማህበረሰባችንም ቀለል እያደረገው መጥቷል። ስለዚህ ቀለል ማድረግ የለብንም ማለት ነው። HIV በጣም አስከፊ የሆነ በሽታ ነው። እንደምታውቁት ምንም አይነት መድኃኒት የለውም። በሰውነታችን ውስጥ ቫይረሱ ራሱን የመቀየር አቅሙ በጣም ከፍተኛ ስለሆነ ራሱን change የማድረግ ባህሪ ስላለው እስካሁን መድኃኒት አልተገኘለትም። ስለዚህ ጥንቃቄ ያስፈልጋል። እነዚህን ነገሮች አድርገን ጤናችንን እንጠብቅ እላለሁ። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ እጅግ አመሰግናለሁ። ሌማት የሁላችንም ማዕድ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም የጤና ሳምንት።